ሰላም ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ subscribe፣ share እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ዛሬ የመጣሁት በማሪያና በቶፊቅ ዙሪያ ነው ማለት ነው። ማሪያና እንግዲህ በባለፈው አይታችኋት ከሆነ እኔና ቶፊቅ ዝም ብሎ ጓደኛ ብቻ አይደለንም፣ እሱ እንደዛ ነው የሚያስበው፣ እኔ እወደዋለሁ፣ አፈቅረዋለሁ እያለች ነበረ ማለት ነው። እኔ እነሱን እውነታቸውን ነው ብላችሁ የምታስቡ ሰዎች በጣም ነው የምትገርሙኝ ማለት ነው። በቃ ከልባችሁ ታዝናላችሁ፣ ከልባችሁ ትጨነቃላችሁ እና በጣም ነው የምትገርሙኝ። እነሱን ተዋቸው፣ already ስራ ነው እየሰሩ ያሉት እና ከዚህ በፊትም አብርሽና ሩታ ሲጣሉ ዳኒም በመሀል ሲገባ ሆነ ከዛ በፊት ባለው ነገር ትዝ ካላችሁ ሩታ prank ምናምን ተደርጋ ሐኪም ቤት faint ነቅላ ገብታ ነበር በግሉኮስ ምናምን ሆና በጣም ስታለቅሱ ስትጨነቁ ምናምን የነበራችሁ ልጆች አላችሁና ግን ያን የራሱ እኔ ውሸት ነው እያልኩ ነበረ። ውሎ አድሮ ምናምን በራሱ ሰዓት prank ነው ብለው መጡ ማለት ነው። እንደገና ደግሞ አሁን በቅርብ ዳኒ እና ጽጌ በመሀል ገብተው በጣም ቀውጠውት ነበረ። እሱም ደግሞ በቃ 100% እውነት ነው ብላችሁ ነበረ group እየከፈታችሁ በእነሱ ዙሪያ በጣም ስትጨቃጨቁ ስትወያዩ ምናምን ነገር ነበረ ማለት ነው። ያንም ግን እኔ ሰምታችን ከሆነ ይሄ ነገር ውሸት ነው፣ ዩቲዩብ idea ይፈልጋል። የእነሱ ስራ ደግሞ በዚህ ዙሪያ ላይ ያጠነጠነ ስለሆነ የግድ የሆነ ነገር ሲነቃ ደግሞ ድጋሚ የሆነ idea ታመጣላችሁ። መቼም ዩቱበሮች ይሄን ነገር ታውቁታላችሁ ብዬ አስባለሁ። እና ብዙዎቻችሁ ግን እውነት መስሏችሁ፣ ምክንያቱም ሲያለቅሱ ነው የምታዩት። ስቅስቅ ብለው እንባቸው በአራት ማዕዘን ዱብ ዱብ ሲል ነው የምታዩት እና ለዛ እውነት ይመስላችኋል። በቃ ከልቧን ያለቀሰችው እሱ እንዴት መሰላችሁ? ፊቢክስ የሚባል ነገር አለ፣ ወይም ሌላ ፊልም ሰሪዎች የሚጠቀሙበት እጃችሁ ላይ ታስነኩና ከዛ ልክ አይናችሁን ጥርግ ስታደርጉት ያ ነገር አይናችሁን ያቃጥለዋል ማለት ነው። እንግዲህ ፊቢክስ ብታውቁ ታውቃላችሁ፣ በጣም ነው የሚያስለቅሳችሁ። ገብቷችኋል? እና እንባው ሳይታዘዙላት ዱብ ዱብ ይላል እና ለዛ ነው እንጂ የሆነ ከልባቸው እያለቀሱ ስለሆነ አይደለም። አሁን ደግሞ ማሬና አይታችኋት እንደሆነ በግሊኮስ ነው ያለችው። እሱ ምንድነው በቶፊቅ ፍቅር የተነሳ በሱ ፍቅር ነው ብላ faint ነቅላ አሁን ሐኪም ቤት ነው ያለችው። ብዙዎቹ በቃ ቶፊቅ ቀውጦታል አይታችሁት እንደሆነ በእኔ ሰበብ ነው ምክንያቱ እኔ ነኝ ምናምን ሲል፣ ጓደኛዋ ደግሞ እስቺ አንድ ነገር ከሆነች አለቅህም እኔ ራሴ እገልሃለሁ እያለችው ነው። ቶፊቅ ግን ትወናውን ገና ዛሬ ያየሁለት በጣም ጎበዝ ነው፣ ይችላል። ቀወጠው ማለት ነው። በጣም ይጮሃል፣ አልጋውን እየመታ በቃ በቃ ላይ የሌለ እውነት እውነት ጥበብማ እናንተ ጋር ናት እና በጣም ነው የቀወጠው። እና ብዙ ጊዜ comment ለማየት ሞክሬ ነበረ። ሳይ ግን ምንድን ነው እንዳለ የ emoji ራሱ የሚያለቅስ emoji ነው እንዳለ የተጠቀሙት። ቶፊቅ አሳዘነኝ፣ ቶፊቅን 300,000 እናስገባው፣ ቶፊቅ ወይኔ ምስኪን ምናምን እያሉ ከልባቸው የሚያዝኑ የማዳም ቅመሞች አሉ ማለት ነው። ለምን በሚረባውም በማይረባውም ለምን ራሳችሁ እንደምታጨናንቁ አላውቅም። ይሄ ነገር fake ነው። እዚህ ጋር ደግሞ ልንገራችሁ፣ ከዚህ በፊት ማሪያና ተነቅሷት ነበረ ቶፊቅ ማለት ነው። ተነቅሷት እንዳለ ቀውጢ ሆኖ ነበረ፣ እንዴት ይነቀሳታል ተብሎ። ያን ግን ማለት ነው ያኔ የነቀሳት ማን እንደሆነ ታውቃላችሁ? የማሬና ባሏ ራሱ ነበረ ቶፊቅን ነቅሶት የነበረው ማለት ነው። ለዛ ነው አሁን ብዙ ሰው ምን ይላል፣ ያው ማሪያና ባል እንዳላት ታውቃላችሁ። እና አሁን ደግሞ ወልዳለች፣ የአመት ከምናምን ልጅ አላት። እና ያኔ ራሱ ከቶፊቅ ጋር እንደዛ ስትሰራ እንዲህ ባሏ ምንድን ነው ስራው? ባሏ አይቀናም ወይ? ባሏ እንደ ዝም ይላታል? ለምን የዚህን ያክል ከቶፊቅ ጋር እንድትቀራረብ እንደዚህ አይነት ቪዲዮ እንድትሰራ ለምን ያደርጋታል? እና በህይወት አለ ወይስ ቪዲዮ አይከታተልም? የብዙዎቹ comment ነው ማለት ነው። ቪዲዮ አይከታተልም፣ አያያትም። እንዴት ነው የፈለገ ነፃነት ቢሰጣት እንደዚህ አይነት ነፃነት ቢሰጣት ለምንድን ነው ብለው በጣም ስትቀውጡት ነበረ። ነገር ግን ራሱ ነው ቶፊቅን የነቀሰው፣ ማሪያና ብሎ የነቀሰው ራሱ የማሪያና ባል ነው ማለት ነው። እና ዛሬው ቪዲዮ ላይ ደግሞ ምን ታዘብኩ መሰላቸው?
እንዳልኳችሁ ማሪና ቶፊቅን አፍቅረዋለሁ ብላ ነው faint ነቅላ ሐኪም ቤት የገባችው። ሐኪም ቤት ላይ ግን ዶክተር ሆኖ የመጣው የማሪናን ባል ነው። ብዙ ሰው ግን አላወቀውም። እኔ ነቅቻለሁ ባሏ እንደሆነ ማለት ነው። በስርዓት ከዚህ በፊት ቪዲዮ ላይ ስለወጣ አይቼዋለሁ already። እና እዚህ ጋር በቃ ድራማ ነው። ይቅርታ በነገራችን ላይ ጉንፋኑ አልለቀቀኝም ማለት ነው። እና የማሪና ባል እዚህ ጋም ዶክተር ሆኖ ገብቷል ማለት ነው። እና ድራማው ተመቸኝ የምር ግን ማለት ትወና ይችላሉ፣ ሳላደንቅ አላልፍም። ጎበዞች፣ ጀግኖች ናቸው ማለት አንዳንዴ ትወና ሲሆን ታስነቃላችሁ ምናምን ነገር። እነዚህ ግን በቃ ምንም በቃ እውነት ነው ያስመሰሉት የምር የምር ማለት ነው። እና እውነት ጥበብማ ጠርታችኋለች ማለት ነው። እናንተ ይመቻችሁ። ግን የእነሱ ጸብ፣ የእነሱ ኩርፊያ፣ የእነሱ መጣላት እውነት መስሏችሁ ራሳችሁን የምታጨናንቁ፣ የእነሱ ኩርፊያ፣ የእነሱ ጸብ እውነት መስሏችሁ ራሳችሁን የምታጨናንቁ ልጆች ማለት ነው። እውነቴን ነው የምላችሁ፣ ውሸት ነው፣ ውሸት ነው። ይህን ነገር ማወቅ አለባችሁ። ምክንያቱም ያው ዩቲዩብ idea ይፈልጋል ታውቃላችሁ፣ ብዙዎቻችሁ ማለት ነው። እና የሆነ idea ያ ሲቀዘቅዝ ከዛ ሌላ ይወጣል። ከዛ ለዛ እኮ ነው አሁን ብዙ ጊዜ YouTuber ኦች አይነታችሁ እንደሆነ couple ሆነው የሚሰሩት እነ ከሌ ሲጣሉ እነ ከሌ ይታረቃሉ፣ ከዛ ይጣላሉ። እንደዛ ነው በቃ። ብዙ ጊዜ ደግሞ የሚሰሩት ይሄን ነው። ሌላ ምንም idea ሊኖር አይችልም። ትፋታላችሁ፣ ትታረቃላችሁ፣ የሆነ እንደዚህ እንደዚህ እያለ ይቀጥላል። እና እውነት አይምሰላችሁ፣ ውሸት ነው። ቢያንስ ውሸት ለመሆን እኮ ከእስከዛሬው ማሰብ አለባችሁ። ገብታችኋል አልኳችሁ። ልብ ብላችሁ ካያችሁት አሁን ማሪና ገባችበት ሆስፒታል ውስጥ ዶክተር ሆኖ ማክስ ለብሶ ያለው የማሪና ባል ነው ማለት ነው። ስለዚህ የምር አይደለም፣ የምር ቶፊቅን አፍቅረው አይደለም እንደዚህ የምትሆነው ያለችው። በቃ ቪዲዮ እየሰሩ ነው። እይታው ማየት ትችላላችሁ፣ በአንድ ሰዓት ከምናምን 200 ምናምን ነገር። ስለዚህ እይታ ነው። በእነሱ ደግሞ አትስደቧቸው፣ ምክንያቱም ስራ ነው በቃ። እናንተ አለመናደድ ትችላላችሁ እንጂ የምር ማሪና ባሏን ትታ ቶፊቅን አፍቅረው ወደው ምናምን ነገር አይደለም። ገብቷቸዋል። ለቪዲዮ ነው። ብዙዎቻችሁ ግን እውነት ነው የሚመስላችሁ እምነት በቃ ወይኔ እነሱ ከታረቁ እነሱማ እንደዚህ ከሆኑ በቃ ትዳር በቃኝ የምትሉ ሰዎች አላችሁ። ማለት በሚዲያ በጣም ሲፋቀሩ ስለሆነ የምታዩቸው ከዛ የሆነ ሰዓት ላይ ለ prank ምናምን ተጣላን ሲሉ ከዛ ወይኔ እናንተ በቃ ትዳር የለም ፍቅር የለም በቃ እንደዚህ ነው ትዳር እንደዚህ ከሆነ ባንገባበት ምናምን ብላችሁ የግል የሆነ አስተያየታችሁን የምትሰጡ ሰዎችም አላችሁ ማለት ነው። ስለዚህ ዩቲዩብ ላይ የምታዩት ነገር በሙሉ እውነት ነው ማለት አይደለም። ገብታችኋል? እውነት አይደለም። አንዳንዴ ሚዲያ ላይ በጣም የሚፋቀሩ ይሄኛው ተውት፣ ይሄኛው already እንትን ነው ፊልም ነው። ግን ሌላ ሌላ couple ኦችን ራሱ ስታዩ ሚዲያ ላይ በጣም ይዋደዳሉ፣ በጣም ይከባበራሉ። በቃ ይሳሳላታል፣ ትሳሳለታለች፣ በቃ ምናምን እሱን እያያችሁ ራሱ እውነት የሚመስላችኋላችሁ ነው። እንደዛ አይደለም፣ እንደዛ አይደለም። እውነቴን ነው የምላችሁ። ይሄ በሚዲያ ያያችሁት በሙሉ artificial ነገር ነው። ያ ማለት ኑሯቸው እንደዛ ነው ማለት አይደለም። ብዙ ጊዜ ስለማያችሁ ነው ማለት ነው። እና እዚህ ጋር ምን ልላችሁ ፈልጌ ነው፣ ማሪና የምር ቶፊቅን አላፈቀረችውም፣ ባሏንም አልፈታችውም። ባሏም ራሱ የድራማው ተካፋይ ሆኖ ዶክተር ሆኖ የሚሰራው የማሪና ባል ነው እላችኋለሁ። እና ራሳችን አታጨናንቁ። አድናቂ መሆን ችግር ነው አይደለ? አንድን ሰው በጣም ስታደንቁት ስለዛ ሰው ሕይወት በጣም ትከታተላላችሁ፣ አያመልጣችሁም። እና እንደዛ ደግሞ አትጠብቁ። ለምሳሌ በጣም የሚወደዱ couple ኦችን ካያችሁ አግብተው ወልደው በደስታ እንዲኖሩ ነው የምትፈልጉት አይደል? ነገር ግን እንደዚህ በመሀል ሲጣሉ ደግሞ ያናድዳቸዋል እና እውነት አይደለም። የእንትናን ግን እርግጠኛ አይደለሁም የሶፊና የቶፊቅን ነገር። የሶፊ እውነቷን ይመስለኛል። ምክንያቱም ብዙ ጊዜ ስለምትምል እና ደግሞ በቃ እሷ ውሸት አትችልም። እኔ ውሸት ብትዋሽ ራሱን አቅባታለሁ እና እርግጠኛ ሆኜ የማልነግራችሁ የቶፊቅንና የሶፊን ነገር ነው እንጂ የማሪናና የቶፊቅ ጉዳይ fake ነው፣ ድራማ ነው፣ ፊልም ነው እላችኋለሁ።
ስለዚህ በቃ ፊልም ነው በሚለው እንትን ውሰዱት ማለት ነው። እውነት ነው ብላችሁ አትጨናነቁ። ይሄን የምላችሁ እኔ ስለምጨናነቅ አይደለም። እኔ ማናቸውም ተከታታይ አይደለሁም። ግን አላችሁ comment ላይ በጣም ተጨንቃችሁ ወይኔ ምናምን የምትሉ ማለት ነው። ወይኔ በጣም ተጎዳችሁ ምናምን ምናምን፣ ፖሊስ መጣ ሲባል ወይኔ ቶፊቅ እኮ ምንም አላጠፋም፣ ወይኔ እሱ እኮ መታሰር የለበትም ምናምን። ሁሉ ነገር fake ነው። ሁሉ ነገር fake ነው። ይህን ካላመናችሁ ደግሞ ከአንድ ሳምንት ምናምን በኋላ ፊልሙ ሲጠናቀቅ እውነቱን ታውቁታላችሁ ማለት ነው። እና ይመቻችሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው ቻው።